አገልግሎት የሚሰጥ ማናቸውም ተቋም ወይም ድርጅት ንጽህናው የተጠበቀና በቂ መጸዳጃ ቤት ማዘጋጀትና አገልግሎት በሚሰጥበት ማንኛውም ጊዜ ለደንበኞች ክፍት የማድረግ ግዴታ አለበት ይላል የአማራ ብሔራዊ ክልላዊ መንግስት ጤና ጥበቃ ቢሮ የካቲት 2008 ዓ.ም ባወጣው ስነ ጤናና አካባቢ ንጽህና አጠባበቅ መመሪያ መጸዳጃ ቤት እንዲኖር ስለማድረግ በሚደነግገው አንቀጽ 16 ንዑስ አንቀጽ 3 ላይ። ነገር ግን በባህር ዳር ከተማ የሚገኙ አንዳንድ የመንግስት ተቋማትና ድርጅቶችም ዘመናዊ ፍሳሽ ቆሻሻ ማስወገጃ ስርዓት እንደሌላቸው ታዝበናል። ተቋማቱ የመጸዳጃ ቤት ቆሻሻን ቀጥታ ወደ ጣና ሐይቅና አባይ ወንዝ እንደሚለቁም ተደርሶበታል። ከተማዋን ብሎም ጣና ሐይቅንና አባይ ወንዝን እየበከሉ ከሚገኙ ተቋማት መካከል ባህር ዳር ማረሚያ ቤት፣ ባህር ዳር ዩኒቨርሲቲ፣ የኢትዮጵያ ኤሌክትሪክ አገልግሎት የሰሜን ምዕራብ ሪጅን ተቋም፣ ፈለገ ሕይወት ሪፈራል ሆስፒታልና በባህር ዳር ከተማ የሚገኙ የጋራ መኖሪያ ቤቶች ናቸው።
ባህር ዳር ዩኒቨርሲቲ ብዙ ምሁራን ያለበት ተቋም ነው። አገርም ሊቀይር ከተማ አስተዳደሩ ሊያስተምር የሚችል ተቋም ነው። ነገር ግን አሁን እኛ ባየነው በቁጥጥርም ባየነው በኩል ላይ even ከደረቅ ቆሻሻ አወጋገር ጨምሮ በትክክል incinerator ሰርቶ የከተማውን የአየር ብክለት በሚቀንስ በኩል አይደለም። እሱን ደብዳቤም ጽፈናል ለዩኒቨርሲቲው። ከዚያ ውጭ መምህራን የሚኖሩበት መኖሪያ ቀበሌ 14 16 አካባቢ ላይ ያለው ከነሱ የሚወጣው ቆሻሻ አጠቃላይ ጣና ይገባል መስመሩ። ያንን እዚያ አካባቢ የነበረው ነዋሪ ከ160 ሰዎች በላይ ተፈራርሞ ገብቷል። እኛ ላይ
ይህ ህንጻ በሚሰራበት ሰዓት ተፋሰሱ ተዘግቷል። ወደ ዩኒቨርሲቲው ተሻግሮ የሚሄደው ተፋሰስ ተዘግቷል።
የባህር ዳር ዩኒቨርሲቲ ህንጻ
የባህር ዳር ዩኒቨርሲቲ ሲሰራው ህንጻውን ተፋሰሱን የሚወድበትን ዋናውን ቱቦ ጠቅጥቆ ዘግቶታል በድንጋይና በጠጠር። ስለዚህ ይህ ክረምት በአስቸኳይ የሆነ ውሳኔ እስካልተሰጠልን ድረስ ሰፈሩ በውሃ ተጥለቅልቆ እንደሚበላና እንደምንሰደድ ለመስተዳደሩ ተናግረናል።
የባህር ዳር ዩኒቨርሲቲ መውረጃዎችን ጠቅጥቆ ዘግቷል። የት ላይ እንደምንከርም እንጃ። የመንግስት ድንኳን ሳንጠይቅ አንቀርም ዘንድሮ አንከርምም። በዚህ የምታዩት ጎርፍ ይገባል።
ጎርፍ ሊገባ ይችላል ነው።
በጣም ይሄ ቦታው የምታዩት ነው። ጎድጓዳ ቦታ ነው። የሞተ ቦታ ነው።
ፍሳሽ ቆሻሻ ምንጩ እዚህ አካባቢ ላይ ባህር ዳር ዩኒቨርሲቲ የገነባቸውና ለዩኒቨርሲቲው ማህበረሰብ ወይም ደግሞ ለዩኒቨርሲቲው አባላት በመኖሪያነት ያስረክባቸው ህንጻዎች ናቸው። እና እንግዲህ እንደምንመለከተው እነዚህ ህንጻዎች እያንዳንዱ ከመጸዳጃ ቤትም ጋር ይሁን ከገላ መታጠቢያ ጋር ወይም ደግሞ እንደዚህ ከወጥ ቤት የሚወጡ ፍሳሽ ቆሻሻዎች በአንድ ላይ የሆን እንትን ብለው ወደዚህ የሚመጡበት አግባብ እንዳለ ነው እዚህ ጋር መመልከት የምንችለው። እነዚህ ፍሳሽ ቆሻሻ ምንም ሳይታከም እና ምንም የሆነ treatment ሳይደረግለት ቀጥታ የመፋሰሻ ቱቦ ወይም እንደዚህ በግሬደር or በ loader እንደዚህ በመቆፈሪያ ነገር የሆነ ቱቦ ተሰርቶላቸው ቀጥታ ወደ አባይ ሄደው የሚገቡበት system ነው እየተዘረጋ ያለው። ይህ ፍጹም የተከለከለ፣ በአካባቢ ጥበቃ ህግም የተከለከለ ነው። በከተማ ጽዳትም የተከለከለ ነው። በውሃና ፍሳሽም አጠቃላይ በቃ በሀገሪቱ ህግ እንዲህ አይነት እኩይ የሆነ ተግባር እንዲተገበር የሚፈቀድ አይደለም።
የምንገኘው በባህር ዳር ዩኒቨርሲቲ የዘንዘልማ ካምፓስ ነው። እንግዲህ ራቅ ብለን ከከተማ ወጣ ብለን ነው የምንገኘው። በዋናነት ይህ የምትመለከቱት ደግሞ አጠገቡ ያለው ከካምፓሱ ከዘንዘልማ ካምፓስ የሚወጣው የፍሳሽ ቆሻሻ ነው። የፍሳሽ ቆሻሻው እንግዲህ በጣም ከፍተኛ የሆኑ የመጸዳጃ ቤትና የተለያዩ ቆሻሻዎችን የያዘ ነው። በጎርፍ አማካኝነት ነው የሚወርደው።
መብራት ኃይል መስሪያ ቤት ነው፣ ሰሜን region ነው። እሱ አሁን ህንፃው ቆንጆ ነው። ነገር ከሱ የሚወጣውን ቆሻሻ ቀጥታ ከመስመር ጋር ተያያዘ ነው እና እኔ እሱን ያው በጥቆማችን መሰረት ሄደን አረጋገጥን እንጂ ሌሎችም የመንግስት መስሪያ ቤቶች አያገናኙም የሚል አይደለም። እና መንግስትም እዚህ ላይ ትኩረት ሰጥቶ ሊሰራ ይገባዋልና አጠቃላይ ቆሻሻዎችን ወደ ጣና ተፈቅዶ የተለቀቀ ነው የሚመስለው።
የባህር ዳር ዩኒቨርሲቲ፣ ባህር ዳር ማረሚያ ቤትና የኢትዮጵያ ኤሌክትሪክ አገልግሎት ሰሜን ምዕራብ ሪጅን ተቋም የሚመለከታቸውን አካላት ለቃለ መጠይቅ ጠይቀናቸው ፈቃደኛ ባለመሆንና በቀጠሮ ቀን ባለመገኘታቸው ምላሻቸውን ለማካተት አልቻልንም። በአጠቃላይ በባህር ዳር ከተማ አስተዳደር የሚታየውን የፍሳሽ ቆሻሻ አያያዝና አወጋገድ በመከታተልና በመቆጣጠር ረገድ የጤና ጥበቃ መዋቅሩ መፈተሽ አለበት ይላሉ የዘርፉ ባለሙያዎች።
እነዚህ እየተሰሩት ያሉት በሶስት ተቆጣጣሪ ጤና መምሪያ ላይ ባለ ነው። ይሄ በእውነት ብቃት ሰጥተህ ተቆጣጥረህ አታደርሰው፣ ለስሙ ላይ የተቀመጠ ነው ማለት ይቻላል። ይህን ለማድረግ ካስፈለገ ስለዚህ መንግስት እዚያ ላይ አንደኛ መዋቅሩ መፈተሽ አለበት። ወደ ክፍለ ከተማ መውረድ አለበት። ክፍለ ከተማ እያንዳንዱ ክፍለ ከተማ ቁጥጥር ቢኖር መምሪያ ላይ ያለው የአቅም ግንባታ እየገነባ ማሰራት ይቻላል።
የፍሳሽ ቆሻሻ ማስወገጃ የሚለው አንዱና ትልቅ ነጥብ ነው። ስለዚህ ይህም ከተማዋ ስታንዳርዱን የጠበቀ በሴል ወይም በ division ያለ የፍሳሽ ቆሻሻ ማስወገጃ ቦታ ያስፈልጋታል። ይህንንም እያጠናን ነው፣ አቅርበናል።